ምሳውን ይበላና ይወጣል። ከበሩ ይወጣና መደዳ ቤቶች ናቸው። በሩ ጋር ይቆምና እዛ መንገዱ ጋር ጥግብ ብሏል። ሲንጠራራ ያመልጠዋል፣ ላጥ ያደርገዋል። እና ደንግጦ ሰው አለ የለም ብሎ ዞር ሲል የሆነ ትንሽ ልጅ ቁጭ ብሏል። አንተ እናት አለች? ልጁ
እሷ ባትኖር ሊያሩብኝ ነው።
እናቶቻችን ድሮ ታስታውሱ እንደሆነ እራት አብልተውን ምናምን ቡና ከጨረሱ በኋላ የቀረችውን ከሰል እርገፍ እርገፍ ያደርጉና ቀሚሳቸው ስር ቁጭ ያደርጋሉ። እና ልጅ ሆኜ ይገርመኝ ነው፣ ምንድን ነው እያልኩ እደነቅ ነበር። ከዛ ግን ያው ለመጠየቅ ድፍረቱን እስከማገኝና እስካድግ ቆየውና ልክ ሳድግ ጠየቅኳት አንድ ቀን፣ እሜ ለምንድን ነው ግን ከሰሉን ሊያልቅ ሲል እዛ ስር ቀሚስ ስር ቁጭ የምታደርጊው ስላት፣ ቆቀንያ ለአባትህ እራት እያሞኩ ነው። ዛሬ ይኸው ታዲያ እያቀዘቀዙ እየሰጡ። ኧረ እኔ ምግብ ነው ምግብ ነው ያልኩት። ቢያንስ አሙቁና ስጡን ሆዳችን እንዳያመን። ከ97 ደግሞ ያኔ ይወራ ከነበረው ጨዋታ ነው። አንዱ ልጅ ምን አድርጎ እንደሆነ አላውቅም። ሶስት ሆነው ያሯሩጡታል። ሶስት ፖሊሶች ያሯሩጡታል። እሱ ከፊት ይሮጣል ይሮጣል፣ እነሱም ይሮጣሉ ከኋላ። ከዛ ዞር ብሎ ሲያይ ከሶስቱ አንዱ በጣም እየደረሰበት ነው። አይ በቃ ከደረሱም እስከያዙኝ አይለቁኝ የሚልና ሽጉጥ ይዟል። አጋጣሚ ያወጣና ራሱን መትቶ ይወድቃል። ከዛ ከሶስቱ ቀድሞ የደረሰው ሲያይ ወድቋል። እስክሪብቶና ወረቀት አወጣና ጻፍ ጻፍ አድርጎ ቁጭ አድርጎ ለነዛኞቹ ቁጭ አድርጎ ራሱን በሽጉጥ መትቶ ይወድቃል። እነዛ ሁለቱ አልደረሱ፣ ሲያዩ ወድቋል። ዋ ምን ሆነ ነው ሐጎስ ምናምን ብለው ሲያዩ ወረቀቷ ብድግ አድርገው ሲያነቧት የገባበት ገብቼ አወጣዋለሁ። ይቀጠለው። ልጄ መንግስት ትምህርት ቤት ነበር ማስተምረው እና በቃ ደህና ተስማምቶ ከተማሪዎቹ ጋር መማረብ፣ ቸቸነፈር፣ ረሃብ፣ ምቀኛ እያለ ተስማምቶ እየተማረ የደሞዝ እድገት አገኘውና ደህና ትምህርት ቤት አስገባሁት። ላይ ዘልቅ ጸሎት ለቅጽበት እየተማረ እዛ እየተማረ መጣ። አንድ ቀን እየተማረው ነገረኝ። ምን ተማራችሁ? A for apple ተምረናል አለ። ከዛ A for apple ከወረቀት ጋር ነው የመጣው። ወረቀት ይዞ መጥቷል። ወረቀቱ ላይ አያለው፣ እባክዎ ወላጅ ለልጁ apple ያሳዩአቸው። እኔ የትምህርት ቤት ክፍያ መስጫ መስሎኛል። ለካ ጣጣ አለው ሌላ። ከዛ ወሰድኩት፣ እጁን ያዝኩና fruit ይሄ ብርቱካን ምናምን ፍራፍሬ መሸጫ ወሰድኩትና አቤ ይኸውልህ apple ማለት ያው እዛ ጋር ይታያል። እነዛ አራቱ እነዛም ያው እዛ ውስጥ ያሉት እነሱ ናቸው apple ማለት እለዋለሁ። ምን ቢለኝ ጥሩ ነው?
ቅመሱ ተብለናል።
በኩርኩም ደግነቱ ትንሽ ትንሽ እንደቆየው ከስራም ተቀነስኩ። መልሼ እዛው የድሮ ትምህርት ቤቱ አስገባሁት። እዛ አሪፍ ሆነልኝ። መማረብ፣ ቸቸነፈር፣ ምምቀኛ፣ ጥጥገኛ፣ አስካሉ፣ ጽጽጌ፣ እባኮ ወላጅ ለልጆ ምቀኛ ያሳዩአቸው ተብሎ ወረቀት ሲመጣልኝ ነፍ ነው ምቀኛ። ያው ተጋሽ ሞላ ያው ምቀኛ መነፍር A for apple ነው።
አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና
አንዳንድ በጣም የምንወዳቸው የምናደንቃቸው quotation ሰዎች dorm ውስጥ እንዲገቡ አደረግኩ። የኔ dorm ቤት ቢሆኑ አሰብኩት። አሁን ማን ያዘዋል ቢኖር፣ ሞጣ ቢኖር፣ ሰለሞን ቦጋለ ቢኖር፣ ዶክተር ብርሃኑ ነጋ እንዲሁም ገጣሚዎች ምናምን ብለዋል። እና አጋጣሚ ሆኖ dorm ስገባ ጊዜ ሶል አፍቅሮ ምናምን በጣም ልቡ ተነክቶ አገኘ ነው። ሰብሰብ ብለን የሚለውን ልንሰማ ምናምን ነው። እና ማለት አልገባችሁ ምን የምላችሁ ነገር እኮ አልገባችሁ። መንገድ ላይ ከእሷ ጋር ስንገናኝ ጊዜ በጣም ነው የምፈራት። አሳያት ሁሉ እምባዬ ነው የሚመጣው። እኔ ፈርቻለሁ፣ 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 ፈርቻለሁ። ማን የገባ? አይዞ እኔም ፈርቻለሁ፣ እሱም ሰምቷል። ሰው ሁሉ ፈሪ ነው። ሞጣ ብድግ አለ ካልገ ሂድ ውጣ! I love አዳነች አቤቤ ብዬ ነበረ። I hate motivational speaker እንዲህ ነው ያደረገኝ። ምን አለ ግሪሳ እርጫ አልኩት። No bro፣ እንደዛ አይደለም። ተመልከት፣ ይሄ ልጅ ሴት አፍቅሮ እያለቀሰ illiterate፣ ይቅርታ ቃሉን በመጠቀም። አንተ ማለት የቤተሰብን 22 ላም 16 ወይፈን አሽጠ አዲስ አበባ ዩኒቨርሲቲ ገብተህ "What is your name?" ሲባል "My name is ደምለው በቀለ ማይዝ ጲዝ ቁዝ" እንዳለው ሰውዬ ነህ። በጣም ነው ማዝነው። No እያለቀሰ ነው bro ሰለሞን። ለምን እንደምታለቅሰው ለዚህ ጋለሞታ? ይኸውልህ ሞኝ ስለሆነ የሚያለቅሰው። በጣም የሚያሳዝነው ነገር ደግሞ እኮ ጋለሞታ ናት። ለአንተ የሚያስፈልግ fresh ነው። Fresh ተማሪ ብርሃኑ fresh አምጣ ነው። አመሰግናለሁ። ዝርዝሩን ይዣለሁ። ዘንድሮ ወደዚህ ግቢ ከገቡ 1600 fresh ተማሪዎች መካከል 12ቱ ብቻ ናቸው ደናግል። ሞጣ ምን ያስቃል? ምንም ያስቅ ነገር የለውም። 12ቱ ብቻ ናቸው ደናግል ማለት አያስቅም። ለዚህ ተጠያቂው middle class ላይ እና high school ላይ ያሉ ወጣት መምህራኖች ናቸው። You know እናውቃለን፣ ደሞዙ አይበቃም። ግን ደግሞ ለመፍታታት ሲባል after class ሴት ተማሪዎችን ብቻ ማስጠናት አግባብ አይደለም። So ምን ይደረግ ተባለ። በጣም ሶል እየተጨነቀ ነውና እኔ ሀሳብ አመጣው። በቃ ገጣሚዎች ስላሉ እዚሁ ግጥም ይጻፉለት ተባለ። ገጣሚዎቹም ታዋቂ ናቸው። እነ ዘውድ አክሊል፣ ኬቢሻ ምናምን አንድ dorm ነንና ዘውድ አክሊል ተነገረው። ዘውድ አክሊል ግጥም ጽፎ መጣና ሁሉም ሰው ሊመለምል ተዘጋጀ እና ሊያነብልን መጣ ዘውድ አክሊል። Entrance ኡን እንዴት አለፍክ አትበይም ብለህ ዘና ኮራ፣ entrance ኡን እንዴት አለፍክ አትበይም ብለህ ዘና ኮራ። እኔ ስፈተን ብርሃኑ ታጋይ ነበራ። ቸብ ቸብ የት አባቱ ግጥም። ብርሃኑ ሰማና ነው ምንድን ነው አሻጥር ነው የተሰራብን አሻጥር ነው እንጂ ይሄ ግጥም ልንለው አንችልም። ምንድን ነው እንደዚህ ማለት? ሌላ ተረኛ ግባ። ከዛ ኬቢሻ መጣ። ኬቢሻ ኬቢሻ አንድ ግጥም በልልን። ሱባኤ ባልገባ ቆሜ ባላስቀድስ ለሴት ልጅ ፍቅር ግን እንደዚህ መቼም አላለቅስ። ደግሞ የሚያሳዝነው እጅጉ የሚነደው የልጅቷ ስም እኮ ቤተልሔም ነው። ታዲያ ወዴት ነው የምትሄደው ምናምን ተባለ። ወደ ቤተ ክርስቲያን። ለምን? ጉባኤ አለብኝ። በጣም ታምራላችሁ፣ ይመቻችሁ። ናይ ጁኒየር ነበርኩ። መልካም ጊዜ።
አርጅተው ቤት ውስጥ ባላቸው ከሞተ ሰነባብቷል፣ ቆይቷል። እና ቤት ውስጥ ቁጭ ማለታቸው ለልጆቻቸው ምንም አልጣማቸው። ልጆቹ ጠጋሉና እማዬ እስከ ዛሬ እኛም ብለሽ ይኸው ቤት ውስጥ ነሽ፣ በቃ ይበቃሻል፣ አሁን ማግባት አለብሽ።
አየ ዛሬ ልጆች አሁን ጥሩ ሀሳብ አመጣችሁ። እሰይ እንዴት እንዴት አሰባችሁት? ይሁና ይሁን፣ ላግባ ይሁን።
ስለዚህ በቃ እንደው ምርጫሽን ንገሪንና በቃ እኛ እንፈልግ፣ አንቺም በፊናሽ ፈልጊ።
ከሆነማ እንደው የ50 ዓመት ጎረምሳ 50 የሞላው እንደው ሞላ ያለ ሰውነቱ እንደው ጥሩ የሆነ እንደው የ50 ዓመት ጎረምሳ ብታመጡልኝ።
ልጆቹ ከዛን ዕለት ጀምሮ ስራ ሆነባቸው። የ50 ዓመት ጎረምሳ ፍለጋ አንዱ በዚህ ቱር፣ አንዱ በዚህ ቱር፣ አንዱ ልደታ ይገኛል ሲባል ልደታ ሲሄድ፣ አንዱ ሰበታ ሲሄድ፣ አንዱ ወለታ ሲሄድ እንደው ቱር ቱር ሆነና በስተኛው ጊዜ ስልችት አላቸውና መጡ። እማዬ እንግዲህ ዞርን ዞርን የ50 ዓመት ጎረምሳ አልተገኘም።
የዛሬ ልጆች ለራሳችሁ ቢሆን ታውቁበታላችሁ።
እንዴ እንዴት ነው ለራሳችን የምናውቀው?
እንዴ እንደው አንድ የ50 ዓመት ቢጠፋ ሁለት ባለ 25 ይጠፋል እንዴ?
ቤት ሄደ አቡሽ ወደ ቤት ተመለሰ። ቤት ሲመለስ እናትና አባቱ ጋር ነው እንጀራ የሚበላው። ምሳ እየበላ እያለ ጥያቄ መጠየቅ ፈለገ። ቁጭ ብለው እንዲህ እየበሉ እያለ ጥያቄ ጠየቀ። መጀመሪያ አባቱ ጋር ሄደ።
አባቢ።
አቤት። እንደነገርኳችሁ ይፈራዋል አባትየው።
እኛ ግን እንዴት ነው የተፈጠር ነው ማለት እንዴት ነው ሰው የሆን ነው?
ይኸውልህ እኛ ሰው የሆን ነው መጀመሪያ አዳምና ሔዋን ተፈጠሩ። ከዛ በኋላ ቀስ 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 እያለ እኛ ሰው ሆንን። የአባቱ መልስ ያልጣመው አቡሽ እናቱ ጋር ሄደ።
እማዬ እኛ ግን እንዴት ነው የተፈጠር ነው? አባቢ ስጠይቀው የሆነ መጀመሪያ አዳምና ሔዋን ተፈጠሩ፣ ቀጥሎ እያለ ዝም ብሎ መልስ አይችልም። እንዴት ነው የተፈጠር ነው?
እናትየው መለሰችለት፣ ይኸውልህ መጀመሪያ ዝንጀሮ ነበርን። ከዛ ዝንጀሮ ሆንን፣ ቀስ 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 እያልን ነው ሰው የሆን ነው። የእናቱ መልስ የጣመው አቡሽ አባቱ ጋር ሄደ።
አባቢ ግን መልስ መመለስ አትችልም።
ምንድን ነው?
እንዴት ነው የተፈጠር ነው ብዬ ስል መጀመሪያ አዳምና ሔዋን ተፈጠሩ፣ ከዛ እኛ ትላለህ።
እሺ እናትህ ምን አለች?
እማዬማ መጀመሪያ ዝንጀሮ ነበርን፣ ከዛ ቀስ ቀስ እያልን ሰው ሆንን ነው ያለችኝ።
እሷ የነገረች የእነሱም ቤተሰብ ነው።
ሞተው መኪናውን ከኋላ እየተከተለ ወደ ቀብር እየሄደ አጎቴ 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 እያለ ከኋላ ይሄዳል። ጋቢ አድርጎ ሰዎች ደግሞ ይመጡና አንተ እንደዚህ አይነት አለቃቀስ አያምርብህም፣ በደንብ አልቀስ። አጎቴ ሞቶብኝ መቼ ያምርብኛል? አጎቴ ሞቶብኝ መቼ ያምርብኛል? ከዚህኛው መንደር ውስጥ ሰርገኞች እየጨፈሩ ወጡ። ለቀስተኞች እንደዚህ እየሄዱ ሰርገኞች በዚህ እያሉ ተቀላቀሉና አጎቱ የሞቱበትን ሁሉ እየገፈታተሩ ይዘው ሲሄዱ ልጁ አጎቴ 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 ኦ አጎቴ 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 ኦ። አንዱ አንዷን ይቀጥራታል እና ቀድማ ቦታው ተገኘች ሰዓት አክብራ ብጠብቅ ብጠብቅ ሰዓት ብታይ በትል አርፍዷል። በጣም ብዙ ሰዓት እየሄደ ነው። ፀሐዩም እንትን እያላት ነው። ቦርሷንም እያየች ሰዓቷንም እያየች አንድ ሰዓት ተኩል ያህል ቆይቶ መጣ። አስቆዮሻል፣ አስቆዮሻል፣ ፀሐይ አስመታሻል፣ ተመታሻል፣ ፀሐይ መታሻል። ወይኔ እኔ እኮ እንደ ዳኒ በእናትሽ መኪና ቢኖረኝ ኖሮ ከቤትሽ pick አደረግሽ ነበረ። ሰው ገላመጠሽ አይደል? ሰው እንትና ነው አላፊ አግዳሚ ያየሽ አይደል? ወይኔ እኔ እኮ እንደ ዳኒ ቤት ቢኖረኝ ኖሮ ቤቴ ጠርቼ ቤቴ ቁጭ ብለሽ እኮ ቲቪ እያየሽ ምናምን ነገር በረደሽ አይደል? ምንም የምታደርጊው ነገር ጠፋሽ አይደል? ግራ ገባሽ አይደል? ወይኔ እኔ እኮ እንደ ዳኒ ገንዘብ ቢኖረኝ ኖሮ ክትፎ ቤት ቁጭ ብለሽ ክትፎ እየበላሽ ትጠብቂ ነበር። ምነው ዝም አልሽ? ተናገር እንጂ ምን ነው የምትናገሪው ነገር አለሽ? አዎ። እሺ ተናገሪ። አይ እኔ ምንም አልተቀየምኩም። እንደዚህ ይህን ሰዓት ይህን ሁሉ ሰዓት መቆሜ ምንም እኔ ምንም አልተሰማኝም። ግን አንድ ነገር ብናገር ደስ ይለኛል።
እሺ ተናገሪ፣ በእናትሽ ደስ ይለኝ ተናገሪ። ምንድን ነው ጥያቄ? እሺ ምንድን ነው? ዳኒን አስታውቂ።
አሎ ወይ አባብዬ፣ በእርሶ መጀን፣ በእርሶ መጀን የኔ አባት፣ ቻቻቻቻቻ የኔ አባት፣ እንዴት ሆነ ጉዳያችን? የቱ እንዴ? ከ400 ሚስቶቼ መሃል አንደኛዋ አስቸግራኛለች። በተራመደች ቁጥር ታክሳ ስትቀመጥ ትፍሳ ብዮት፣ እንደውም የላም ሽንት የነካው ጨርቅ ከነቃጭሉ ይዘና ብለውኝ እኮ የጅግራ ሐሞት ይዤሎት የመጣሁት ልጅ ነኝ። ይኸው ባለቤቴ ከማግሳትም ከመፍሳትም አልፋ ትጨፍራለች። ኦሴ ባሳ። እና ታዲያ እንዴ "The fastest man I got you condominium" ይላል። ለቸገረው ሰው ችግር አስጨብጠው እንደማለት ነው። ያው ችግሬን ተከናነቤ ቁጭ አልኩኝ። እቤቱን አጠነዋለች፣ ስገባ አጥነዋለች። እንዴት ነው ቀንም ማታም እኮ መተኛት አልቻልኩም እዛ ቤት። በቃ እኔ ፍቺ ነው የምፈልገው አባብዬ፣ ፍቺ ነው የምፈልገው። እንደ አጋጣሚ ሆኖ ደግሞ መንደሪን የሆነች ልጅ ካጠገብ ያለች፣ በፍቅር ያንቀዥቅዡልኝ ወይም ደግሞ ለትዳር ያንቀልቅሉልኝ አባብዬ። እንደ እርሶ ምን ይሳኖታል? ታዲያ ጸጉሯን ነው እንደሚፈልጉት? አዎ እንዴ እንደተለመደው መስተፋቅሩ ያው ጸጉሯ ያው የዘንድሮ ትውልድ የፈረስ እንዳይሆን እንጂ መቀስ እንኳን ይዤ ነበር። አዎ አንቺ ኧረ እናቱ ቀልድ ነው።